ዞን 1,266,232 ኩንታል የአፈር ማዳበሪያ ይቀርብልናል። በዚህ መንገድ ላይ ያቀድነ ከዚህ ውስጥ 480 ሺህ ወይም የእቅዳችን 38% አሁን ገብቶልናል ማለት ነው። የገባውም ባሉን ሰባት ወረዳዎች ተሰራጭቷል። አሁን ላይ በእጃችን ያለ ማዳበሪያ የለም። መጋዘን ላይ ያለውም ወደ 50 ሺህ ኩንታል ኩፖን የተቆረጠበት ትራንስፖርት ወደ ወረዳዎች የሚጓጓዝ ነው። ስለሆነም የገባልን ማዳበሪያ ሙሉ በሙሉ ወደ አርሶ አደሩ ተሰራጭቷል ማለት ነው። ከአቅርቦት ጋር ተያይዞ ያለው 38% ነው የቀረበው። እንደሚታወቀው አንዱ የሚዘገየው በእጀባ ነው የሚመጣ የጸጥታ ችግር ስላለ፣ ሁለተኛ ከውጭ ነው የሚመጣ ማዳበሪያ፣ ከጅቡቲ ነው የሚመጣው፣ በመርከብ ነው የሚመጣው። በእኛ የሚወሰን አይደለም ማለት ነው። በእኛ ሀገር ነባራዊ ሁኔታ፣ በእኛ ክልል ነባራዊ ሁኔታ የሚወሰን አይደለም። ይህን ታሳቢ አድርጎ ግን አሁን ላይ ለበቆሎ ሙሉ በሙሉ ደርሶልናል። ምንዘራው 135 ሺህ ሄክታር ነው በቆሎ። ማሰራጨት ያለብን 260 ሺህ ኩንታል ዳፕ ነው። ከዚህ በላይ አሰራጭተናል። በወቅቱም አሁን ቀድሞ የሚዘራ የበቆሎ ሰብል ስለሆነ ለበቆሎ ምንም ችግር የለውም። አንድም ኩንታል ማዳበሪያ አይጎልም። እንደውም ትርፍ አለ። 300 ሺህ ኩንታል ነው ዳፕ፣ የምንፈልገው 266 ሺህ ነው። ለሌሎች ለዳጉሳና ለጤፍ ለተለያዩ ሰብሎች ደግሞ ቀጣይ ስለሚዘራ አሁን ከአዲስ አበባም እየተጓጓዘ እየመጣ ያለበት ሁኔታ አለ። በእርግጠኝነት ይደርሳል፣ የክልሉ መንግስትም ይደርሳል በሚል ነው confirm ያደረግልን ወይም ያረጋገጠልን። መንገድ ላይ ያለ ከደጀን ጀምሮ የሚመጣ በእጀባ እሱ ሲመጣ ቀድመን የምናሰራጭ ይሆናል። ከጅቡቲም የመጣ መርከብ አለ። የዳፕም ዩሪያ ማዳበሪያ ችግር አይሆንም ይመጣል በሚል ነው የተግባባ ነው። በዛ መንገድ እኛም እየጠበቅን ነው። መንገድ ላይ እየመጣ ነው። እንደመጣ እሱ እናሰራጭልን። አሁን ላይ ግን ለበቆሎ የሚሆን የማዳበሪያ ችግር የለም ማለት ነው። ቅድመ ዝግጅቱ ያን ያህል የጎላ ችግር የለበትም። የሚታወቅ የጸጥታ ሁኔታ አለ። በነፃ ቢመጣ ቢሆን ኖሮ፣ በነፃ ማለት ያለ እጀባ ቢመጣ ቢሆን ኖሮ ይህን ያህል መጉላላት አይመጣም ነበረ። ክልላችን ያለው የጸጥታ ሁኔታ እንደሚታወቀው ልማትን እያደናቀፈ ነው የሚገኝ፣ ሰላም ባለመሆኑ ማለት ነው። በዚህ ዘርፍ ደግሞ ተጎጂ የሆነ አንዱ ግብርና፣ ግብዓት ለማጓጓዝ የግድ በእጀባ ነው መምጣት መቻል ያለበት። ከዚህ አኳያ በክልል ደረጃ መደረግ የሚገባውን ነገር ተደርጎ ቅድሚያ ትኩረት ተሰጥቶ እየተጓጓዘ ያለበት ሁኔታ ነው ያለ። ምንም አይነት የቅድመ ዝግጅት ክፍተት አልገጠመንም። በቀጣይም ግብዓት ችግር ይሆናል የሚል እምነት የለንም በእኛ በኩል። የምርጥ ዘር የአቅርቦት ችግር የለም፣ የዘር መረጣ ካልሆነ በቀር ማለት ነው። በዝርያ አይነት አለ። ለምሳሌ ሊሙ፣ ዳሞት የሚባል ዝርያ አለ። ከዚህ ዝርያ መረጣ ካልሆነ በቀር የBH ዝርያ የሚባሉ BH 546፣ BH 549 አቅራቢዎች አሉ። በእኛ ዞን ወስደን ካየን ወደ 21 አቅራቢዎች አሉ፣ ምርጥ ዘር የሚያቀርቡ ማለት ነው። አምርቶ አማራ ምርጥ ዘርን ድርጅት ጨምሮ። ስለዚህ በአርሶ አደሩ ተደራሽ ነው። አሁንም እስከ 17 ሺህ ኩንታል ምርጥ ዘር አሰራጭተናል። የሊሙና የዳሞት ጉዳይ ደግሞ አዮ ተዘርፏል፣ እዛ ነበረ። በዛ ምክንያት የእሱ እጥረት አለ፣ ሊሙና ዳሞት። ሌላው ዘር ግን መሰረታዊ ችግር የለበትም። ይሄን የሚተካ 549 ዘር አለ። የዚህ ዘር ችግር ምንም የዘር ችግር የሚነሳ አይደለም በዚህ ዓመት፣ እንዲሁም የተትረፈረፈ ነው። ከቀረበልን ዘር ማናሰራጨው ይኖር ካልሆነ በቀር የዘር ችግር አቅርቦትም የለም። በየአርሶ አደሩ አካባቢ ነው የሚቀርብ ዘር። አቅራቢዎች አሉ፣ ዲለሮች አሉ። ከመንግስት ውጭ የሆኑ የግል ድርጅቶች ናቸው የሚያቀርቡት ዘሩ። አማራ ምርጥ ዘርም ያቀርባል። ስለዚህ በበቆሎ ዘር በኩል መሰረታዊ ችግር የሚባል የለም። እንደውም እኛ ከቀረበልን ውስጥ ማናሰራጨው ይኖራል፣ የተትረፈረፈ የሚከርም ዘር ይኖራል እና በዚህ መንገድ የዘር ችግር የለም። የዘር የመረጣ ችግር ካልሆነ በቀር ማለት ነው። አይነት መምረጥ ካልሆነ በቀር የዘር ችግር በዚህ ዓመት አልገጠመንም። ከበቆሎ ውጭ ያን ያህል ዝርያ የለንም። እኛ የምንፈልገው በቆሎ ነው። በዋናነት ዞኑ የሚታወቅበት በመኸር የምናመርተው በቆሎ ነው። ስንዴ ያን ያህል አይደለንም፣ ሌላ ዞን ነው የሚያመርተው። የምንፈልገውም የበቆሎ ዘር ነው። የእኛ potential ም አንደኛ እንደ ሰሜን ጎጃም በቆሎ ነው።
ከግብዓት አቅርቦት ወጣ ስንል ከእርሻ ዝግጅት ጋር ተያይዞ በዚህ የመኸር ምርት ምን ያህል ሄክታር መሬት በዘር ይሸፈናል ተብሎ ታስቧልና ምን ያህልስ እርሻ ተዘጋጅቷል?
በጣም አሪፍ። እንደ ዞን 315,539 ሄክታር መሬት አርሰን በዚህ የመኸር ወቅት በዘር እንሸፍናለን ብለን አቅደናል። አምስት ዋና ዋና የ commodity ሰብሎች አሉ የምንታወቅባቸው ማለት ነው። የክልሉ ምርት ጭምር ከፍ የሚያደርግ ዞኑ አንደኛው በቆሎ ነው። ሁለተኛው ጤፍ ነው። ሶስተኛው ሩዝ ነው። አራተኛው አኩሪ አተር ነው። አምስተኛው ቦሎቄ ነው። እነዚህም በ commodity cluster ዞኑ የሚታወቅባቸው ናቸው ማለት ነው። በአምስት የሰብል አይነቶች፣ ያ ማለት ሌሎች ሰብሉም የለም ማለት አይደለም። በ cluster ግን የምንሰራቸው እነዚህ አምስት የሰብል አይነቶች ናቸው። እነዚህ አምስት የሰብል አይነቶች እና ሌሎች ሰብሎች ሲደመሩ ቅድም እንዳልኩት 315,500 539 ሄክታር መሬት በዚህ ዓመት ታርሶ ዝግጁ ሆኗል። ከዚህ ውስጥም 86 ሄክታር መሬቱ አሁን በበቆሎ ተሸፍኗል ማለት ነው። እኛም በዚህ ከ315,539 ሄክታር መሬት 16.9 ሚሊዮን ኩንታል ምርት እናገኛለን ብለን ነው አቅደን እየሰራን ያለን። በእርሻ ስራ እንቅስቃሴ ወስደን ካየንም ይሄ መሬት በአንደኛ ዙር እርሻ almost ሁሉም ታርሷል፣ 100% የሚባለው። ሁለተኛ ዙር እርሻ 91% ታርሷል። ሶስተኛ ዙር እርሻ 80% ታርሷል ማለት ነው። በዚህ መንገድ ነው ዝግጅታችን ያለው። ከመኸር ውጭ በመስኖ ነው ሊሆን የሚችለው እንግዲህ የምናለማው ማለት ነው። መስኖ ደግሞ ጊዜው አሁን አይደለም። አሁን የዝናብ ወቅት ስለሆነ በዝናብ ብቻ ነው ልናለማ የምንችለው። በመስኖ ዞናችን በጣም potential ነው። የአንደኛ ዙር መስኖ ወስደን ካየን በስንዴ መስኖ ብቻ 19,500 ሄክታር አምርተናል። ይሄ ከመኸር ውጭ ያለ ነው ማለት ነው። በመስኖ ስራ እንቅስቃሴ የሚደገፍ ነው። አሁን ላይ ግን በዋናነት ትኩረት አድርገን የምንሰራ የዝናብ ወቅትም ስለሆነ የመኸር ወቅትም ስለሆነ የመኸር ሰብሎች ላይ ነው ማለት ነው። መኸር ከተሸፈነው የምናገኘው አጠቃላይ ከ community cluster ካልኳቸው ወደ 13 ሚሊዮን ኩንታል ነው ከአምስቱ የምናገኝ። በአጠቃላይ ግን ከሁሉም ከ315,539 ሄክታር መሬት 16.9 ሚሊዮን ኩንታል ምርት እናገኛለን ብለን ነው አቅደን እየተንቀሳቀስን ያለ ነው ማለት ነው። ይሄን ሊመጥን የሚችል የግብዓት አቅርቦትም ነው አቅደን እየቀረበና እያሰራጨን ያለ ነው ማለት ነው። እንግዲህ የሚደረገው ምንድን ነው? አርሶ አደሩ የሚጠበቅበት ነገር ምንድን ነው? የመጀመሪያው በአግባቡ ዘርና ማዳበሪያ መጠቀም መቻል አለበት። በፓኬጁ መሰረት ያውቀዋል አርሶ አደሩ። ሁለተኛው የተባይ አሰሳ ስራ መካሄድ መቻል አለበት። ለምሳሌ የተምች ወረርሽኝ ሊከሰት ይችላል፣ አይታወቅም። አንዱ ሰብል ጥበቃ በጣም ወሳኝ ነገር ነው። ማሳውን አርሶ አደሩ መጎብኘት መቻል አለበት ማለት ነው። የሚከሰት ነገር ካለ፣ ወረርሽኝ ተባይ የሚከሰት ካለ ሪፖርት አድርጎ የሚያስፈልገውን ኬሚካል መጠቀም መቻል አለበት እና አጠቃላይ የሰብል እንክብካቤ ስራውን እስከ መጨረሻው ከቤት እስኪገባ ድረስ አርሶ አደሩ መከታተል መቻል አለበት ማለት ነው። በዚህ መንገድ ዞኑን ለማስተዋወቅ እናንተም መጣችሁ እንዲህ በ interview በመስራታችሁ እጅግ አድርገን እናመሰግናለን። ዞናችን በጣም potential ነው። ሰብል በጣም potential የሆነ ዞን ነው። በቆሎ ከክልሉ አንደኛ አምራች ነው። ጤፍም በተመሳሳይ ከምስራቅ ጎጃም ቀጥሎ። ስለዚህ በዚህ መንገድ ዞኑን ለማስተዋወቅ ያደረጋችሁትን ጥረት በጣም እናመሰግናለን።